ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በዛሬው ትምህርታችን እንግዲህ በዛሬው ደግሞ በሌላ ክፍል ተገናኝተናል። በክፍል 15 ስለ Java Math ስለሚባል function ነው የምናየው ማለት ነው። ከስም እንደምትረዱት እንግዲህ በ Java የተለያዩ mathematical computation ኖችን ወይም ደግሞ mathematical operation ኖችን እንዴት ማከናወን እንችላለን ወይም ደግሞ በ Java maths ን እንዴት መስራት እንችላለን የሚለውን እናያለን ማለት ነው። So በዚህ tutorial እንግዲህ የተለያዩ function ኖችን እናያለን። Minimum፣ maximum፣ power፣ square root፣ absolute፣ random እነዚህን function ኖች የምናይ ነው የሚሆነው። Example በመጠቀም በደንብ እናያቸዋለን ማለት ነው። So እንግዲህ እንደተለመደው ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe ማድረግ፣ በዚህ ቻናል የሚለቀቁ ጠቃሚ ትምህርቶች እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ጊዜያችን ሳናጠፋ ወደ ዛሬው ትምህርት እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው በ Java maths እንዴት መስራት እንችላለን፣ Java Math በሚል ርዕስ ስር ነው የምንቆየው ማለት ነው። ስለዚህ እዚህ ጋር እንደምታዩት Java Math የሚል class create አድርጌያለሁ ማለት ነው። So ከቀላሉ ወደ ከባድ ነው እንግዲህ ከቀላሉ ጀምረን ነው የምናየው ማለት ነው። ስለዚህ የመጀመሪያው የሆኑ ቁጥሮችን ሰጥተነው minimum እና maximum value ን identify ማድረግ የሚችል Java code ነው የምንሰራው ማለት ነው። So main method ኣችን ውስጥ ይሄን ስራ እንሰራለን ማለት ነው። ስለዚህ simply System.out.println ብለን Math የሚባል function የግድ መጠቀም ይኖርብናል ማለት ነው። ስለዚህ Math የሚለውን function ስንጠቀም የመጀመሪያውን upper case ወይም ካፒታል ማድረግ አለብን። ከዛ Math dot ብለን function ኑን call ማድረግ እንችላለን ማለት ነው። ለምሳሌ minimum ኡን ለመለየት min ብለን እንጽፋለን። ስለዚህ እዚህ ጋር እንደምታዩት በዚህ መንገድ syntax ኡን ያመጣልናል ማለት ነው። So እዚህ ጋር evaluate ማድረግ የምንፈልጋቸውን value ዎች ወይም ቁጥሮች እዚህ ጋር እናስቀምጣለን ማለት ነው። ለምሳሌ 23 comma 34 እንደዚህ comma comma እያደረግኩ የፈለግነውን ያክል መዘርዘር እንችላለን ማለት ነው። ለምሳሌ ከ23 እና ከ34 maximum ኡ ማን ነው፣ minimum value ወይም ትንሹ ማን ነው የሚለውን ማወቅ ከፈለግን Math.min የሚል function እንጠቀማለን ማለት ነው። ስለዚህ run ስናደርገው ከ23 እና ከ34 አወዳድሮ ትንሹን display ያደርግልኛል ማለት ነው። Okay፣ እዚህ ጋር እንደምታዩት እንግዲህ output ኡ ከ23 እና ከ34 minimum ኡ 23 ነው ብሎኛል ማለት ነው። ስለዚህ minimum value ን ማግኘት ስንፈልግ የምንጠቀመው function ነው ይሄ ማለት ነው። Maximum ኡን ለማግኘት ደግሞ ያው ተመሳሳይ ነው። Max የሚል function እንጠቀማለን። Math.max የሚለውን እንጠቀማለን ማለት ነው። ስለዚህ ራሱን ቁጥሩን ብጠቀመው maximum ኡ ደግሞ 34 ይሆናል ማለት ነው። ስለዚህ 34ን display ያደርግልኛል ማለት ነው። እዚህ ጋር እንደምታዩት እንግዲህ የመጀመሪያው 23 minimum value ነው። ታችኛው ደግሞ maximum value ነው ማለት ነው። So በዚህ መንገድ መጠቀም እንችላለን ማለት ነው። አሁን ደግሞ የማሳያችሁ absolute value እንዴት absolute value ወይም absolute value ን ለመስራት የሚጠቅመን function ምንድነው፣ እንዴት እንጠቀምበታለን የሚለውን ነው የማሳያችሁ። እንግዲህ maths ላይ እንደምታውቁት absolute value ማለት the result of any number from absolute value is positive። ሁሉም ቁጥሮች ከ absolute value ሲወጡ positive ነው የሚሆኑት ማለት ነው። ስለዚህ ወደ positive የሆነን ቁጥር መቀየር የምንፈልግበት ሁኔታ ሲኖር ይህን absolute value ወይም abs የሚባለውን method እንጠቀማለን ማለት ነው። ስለዚህ absolute value of, for example እስኪ negative ቁጥር ላስገባለት፣ negative 123 ብለው positive አድርጎ ይሰጠኛል ማለት ነው። ይኸው እንደምታዩት negative 123 አስገባሁለት፣ positive 123 አድርጎ ሰጠኝ ማለት ነው። Positive አድርጌ ብሰጠው ደግሞ ያው አይቀየርም፣ ራሱን ይሰጠኛል ማለት ነው። ስለዚህ absolute value ን በዚህ መንገድ display ማድረግ እንችላለን ወይም በዚህ መንገድ መጠቀም እንችላለን ማለት ነው። ሌላው square root የምንለው ነው። Square root ማለት አንድ ቁጥር ከ radical ሲወጣ ስንት ይሆናል የሚለውን ለማወቅ የምንጠቀምበት ነው። እንግዲህ maths ላይ square root ማለት አንድ ቁጥር ከ radical ሲወጣ value ስንት ይሆናል የሚለውን ለማወቅ ነው የሚጠቅመን። ስለዚህ ይሄን square root value፣ የአንድን ቁጥር square root value calculate ለማድረግ ደግሞ sqrt የሚባል የ Java method፣ የ Java function አለን ማለት ነው። ስለዚህ sqrt ካልን በኋላ ከ square root የሚመጣውን ቁጥር ማስገባት እንችላለን ማለት ነው። ለምሳሌ 169 የሚል ብሰጠው፣ 169 የሚል ብሰጠው ከ square root ሲወጣ 13 ይሆናል። 13 የሚል result ይሰጠኛል ማለት ነው። ይኸው እንደምታዩት እንግዲህ 169 ከ square root ሲወጣ ወይም ከ radical ሲወጣ ስንት ነው እያለኝ ነው ማለት ነው? 13 ነው እያለኝ ነው ማለት ነው። እዚህ ጋር ቁጥሩን ብንቀይረው በዛ መንገድ calculate ያደርግልናል ማለት ነው። Square root ማለት አንድ ቁጥር ራሱ በራሱ ተባዝቶ ይህን ቁጥር የሚሰጥ ቁጥር ማን ነው ነው። ራሱን በራሱ ስናባዛው 169 የሚሰጠኝ ቁጥር ማን ነው? 13 ስለሆነ በዛ መንገድ ማለት ነው። ሌላው power ነው። Power ን ለመስራት ደግሞ pow የሚባል method አለን ማለት ነው። ስለዚህ እሱን መጠቀም እንችላለን። Math.pow ለምሳሌ 6 comma 2 ባደርገው 6 the power of 2 ማለት ነው፣ 36 የሚል መልስ ይሰጠኛል ማለት ነው። 6 the power of 2 ማለት 6 times 6። ይሄው እዚህ ጋር እንደምታዩት 36 የሚል result ሰጥቶኛል። 6 the power of 2 አድርጎት ይችኛዋ ሁለተኛዋ parameter ላይ የምትገባው power ነች። ይሄኛው ደግሞ base ኡ ነው ማለት ነው። ስለዚህ pow 6 comma 2 ስንል 6 the power of 2 ብለን እየጻፍን ነው ማለት ነው በ Java። በመጨረሻ የማሳያችሁ ደግሞ በጣም ወሳኝ ነገር random የሚባል ነው። Random የሚባል እነዚህ ነገሮች እንግዲህ የምንጠቀምባቸው የተለያዩ ነገሮች ይኖራሉ ወደፊት ስንሄድ ማለት ነው። በዛን ሰዓት አስፈላጊ ስለሆኑ እነዚህን ነገሮች ማወቅ በጣም ወሳኝ ነው ማለት ነው። Random የምንለው function random የሆነ ቁጥር እንዲሰጠን፣ የሆነ random የሆነ ቁጥር ወይም ደግሞ የፈለገውን ቁጥር generate እንዲያደርግልን ስንፈልግ የምንጠቀመው function ነው ማለት ነው። ስለዚህ random ብየዋለሁ። የሆነ ቁጥር ራሱ randomly ይሰጠኛል ማለት ነው። ይሄው እዚህ ጋር እንደምታዩት እንግዲህ 0.589 ምናምን የሚል random የሆነ ቁጥር ሰጥቶኛል ማለት ነው። እዚህ ጋር ተጨማሪ አንድ ነገር ላሳያችሁ። ለምሳሌ integer value ከዚህ እስከዚህ የሆነ ቁጥር እዛ ውስጥ ከዚህ እስከዚህ ባለ ቁጥር የሆነ ቁጥር ስጠኝ ማለት እንችላለን ማለት ነው። ለምሳሌ አንድ variable create ላድርግ፣ integer የሚባል variable፣ ከዛ num የሚል variable ስጠው። Data type ኡ integer ነው። So ወደ integer value መቀየር ስላለበት እዚህ ጋር int የሚል እጠቀማለሁ ማለት ነው። ከዛ በኋላ Math bracket ውስጥ Math dot random፣ random ካልን በኋላ እዚህ ጋር ኮከብ ምልክት ወይም star ካደረግን በኋላ ለምሳሌ ከ1 እስከ 100 ባለው ውስጥ integer የሆነ ቁጥር የሆነ randomly ቁጥር ስጠኝ ለማለት ከፈለኩ 101 አደርገዋለሁ ማለት ነው። Less than 101፣ ከ0 ጀምሮ እስከ 101 ባለው ውስጥ አንድ integer display አድርግልኝ እያልኩት ነው ማለት ነው። So ይሄን እንደገና print አደርገዋለሁ። System.out፣ እዚህ ጋር የተጠቀምኩት variable ምንድን ነው? Num የሚባል variable ነው ማለት ነው። So run አድርገውና ውጤቱን እናየው። በ1 እና በ100 መካከል ያለ integer number እንዲሰጠኝ ነው የፈለኩት። አሁን በነጥብ የተገለጸ ቁጥር አይሰጠኝም ማለት ነው። ይሄው እዚህ ጋር እንደምታዩት 88 የሚል result ሰጥቶኛል። የላይኛው ደግሞ ተቀይሯል። ያው random ስለሆነ በተደጋጋሚ run ባደረጋችሁት ቁጥር random የሆነ ቁጥር በራሱ እየመረጠ ነው የሚሰጣችሁ እንጂ መጀመሪያ የሰጣችሁን ቁጥር አይደጋግመውም ማለት ነው። So እንግዲህ እዚህ ጋር በዛሬው tutorial ኣችን ያየነው በ Java የተለያዩ mathematical function ኦችን ወይም mathematical computation እንዴት መስራት እንደምንችል ነው ያሳየኋችሁ ማለት ነው። ከዚህም የበለጡ በጣም ብዙ function ኦች አሉ። Java ላይ ማንኛውንም አይነት maths መስራት እንችላለን ማለት ነው። የበለጠ እንግዲህ dig out ማድረግ ትችላላችሁ። እኔ መነሻ እንዲሆናችሁ common የሆኑትን ነገር ብቻ ነው ያሳየኋችሁ ማለት ነው። ስለዚህ ለዛሬ ይዤላችሁ የመጣው ትምህርት ይህን ይመስላል። በቀጣይ በሌላ tutorial እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። Bye bye።